በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ ዓመታዊ የመታሰቢያ በዓሉ በሰላም አደረሳችሁ። እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ወርሃዊ፣ ዓመታዊ የመታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ ገድሉን እናሰማለን። ቅዱስ ዮሐንስ ወልደ ዘብዴዎስ ወልደ ነጎድጓድ ፍቁረ እግዚእ ነባቤ መለኮት ታኦሎጎስ ቁጽረ ገጽ በመባል ይታወቃል። ወንጌላዊ ቅዱስ ዮሐንስ ከ12ቱ ሐዋርያት አንዱ ሲሆን የመጀመሪያው ወጣት የመጨረሻው ሽማግሌ ሐዋርያ እሱ ነበር። ቅዱስ ዮሐንስ የተወለደው በገሊላ አውራጃ በቤተ ሳይዳ ነው። አባቱ ዘብዴዎስ ይባላል። ቅዱስ ዮሐንስ ገና በወጣትነቱ ዘመን ከወንድሙ ከያዕቆብ ጋር ለሐዋርያነት በተጠራበት ጊዜ የጌታውን እግር ተከትሎ አድጓል። ወንጌላዊ ቅዱስ ዮሐንስ የጌታ ደቀ መዝሙር ከመሆኑ በፊት የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ከነበሩት ደቀ መዛሙርት አንዱ ነው። ቅዱስ ዮሐንስ ለጌታው ለፈጣሪው ለመድኃኔ ዓለም ክርስቶስ ባሳየው ልዩ ቀረቤታና ፍቅር ምክንያት ፍቁረ እግዚእ የሚል ስያሜን አግኝቷል። ፍቅሩንና ታማኝነቱን ጌታ በተሰቀለ ጊዜ እሱን ያገኘ ያገኘኛል ብሎ ሳይፈራ ከእግረ መስቀሉ በመዋል በጽኑ እምነት አስመስክሯል። በመሆኑም ጌታችን ኢየሱስ ክርስቶስ በቀራንዮ በመጨረሻዋ ሰዓት ቅዱስ ዮሐንስን ከእመቤታችን ጋር ከእግረ መስቀሉ ባየው ጊዜ እመቤታችን ቅድስት ድንግል ማርያምም እነሆ ልጅሽ ይርዳሽ ያጽናናሽ ብሏታል። ደቀ መዝሙሩ ቅዱስ ዮሐንስም እነኋት እናትህ ታጽናናት ብሎታል። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ልጅሽ ይርዳሽ ያጽናናሽ ማለቱ እኛን ለቀረኑ ክርስቲያኖች በቅዱስ ዮሐንስ አማካኝነት ለእመቤታችን መስጠቱን ደቀ መዝሙሩን ቅዱስ ዮሐንስ እነኋት እናትህ ታጽናናት ማለቱ እኛን እመቤታችሁ እናታችሁ ቅድስት ድንግል ማርያም ናትና ታጽናናችሁ፣ ተስፋ አለኝታ ትሆናችሁ ማለቱ እንደሆነ በግልጽ እንረዳለን። ቅዱስ ዮሐንስ እንደ ጌታው ቃል እመቤታችን ወደ ቤቱ ይዟት ስለሄደ እመቤታችን በቤተ ዮሐንስ 15 ዓመት ተቀምጣለች። ከዚህ ኃይለ ቃልም የምንማረው እመቤታችን በቤተ ዮሐንስ እንደኖረች ሁሉ በልበ ምዕመናንም አድራ በሃይማኖት የምታጸና፣ ምግባረ ሃይማኖትን ሕገ ትሩፋትን የምታሰራ ከልጇ ከወዳጇ ከመድኃኔ ዓለም ክርስቶስ ድህነተ ሥጋና ድህነተ ነፍስን፣ በረከተ ሥጋና በረከተ ነፍስን የምታሰጠን መሆኗን ነው። ቅዱስ ዮሐንስ የጌታን ትንሣኤ በተነገረ ጊዜ ቅዱስ ጴጥሮስን ቀድሞ ከመቃብሩ ክርስቶስ ከጎልጎታ እንዲገኝ ያደረገው የፍቅሩ ጽናት ነበር። የቅዱስ ዮሐንስ የድንግልና ሕይወትም ረቂቁን ምስጢረ መለኮት ምስጢረ ሥላሴ ለማየት አስችሎታል። ምስጢረ ሥጋዌን አስተካክሎ አደላድሎ በመጻፍ አምልቶ አስፍቶ አስተምሯል። የፍቅረ እግዚአብሔርና የፍቅረ ቢጽን ጠቃሚነት በስፋት የጻፈ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ረቂቁን ምስጢር አምልቶ አጉልቶ አስፍቶ ያስተማረ በመሆኑ ቅድስት ቤተ ክርስቲያን እንዲህ እያለች ታወድሰዋለች። ባሕረ ጥበባት አበ ልሳናት ንስር ሰራሪ ልዑለ ስብከት ዮሐንስ ወንጌላዊ ርአዩ ህቡአት ነገሩኒ ቅሱም በጽዮ መለኮት ሰባኪ ወንጌል መጋቤ ሃይማኖት ቀዋሚሃ ለቤተ ክርስቲያን ዮሐንስ ድንግል ባሕረ ጥበባት የጥበባት ባህር የልሳኖች አባት ሰማያትን ሰንጥቆ የሚበር ንስር ልዑለ ስብከት ህቡአትን ምስጢራትን የሚያይ ወንጌላዊ ዮሐንስ። ነገር ሁሉ በምስጢረ መለኮት የጣፈጠ የተቀመመ ነው። መምህረ ወንጌል የሃይማኖት መጋቢ ነው። የቤተ ክርስቲያን አለኝታዋ የተሸለመ ኮከብ ነው። ነደ እሳት በሆነ በሕፅነ መለኮት በንጽሕና የታቀፈ ረቂቁን ምስጢረ መለኮት የሚያይ የሚመረምር የጥበባት ባህር ድንግሉ ቅዱስ ዮሐንስ እንደ መላእክት ድንቅ ስራን የሰራ ትለዋለች። ቅዱስ ዮሐንስ በስሙ የሚጠራውን አራተኛውን ወንጌለ ክርስቶስ ሕዝብንና አሕዛብን ፍጡርና ፈጣሪን በብቃት ያገለገለ ታላቅ ሐዋርያ ነው። ስለ ሥጋዊ ሕይወቱ ፍጻሜ ጌታ እስኪመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ ብሎ ለቅዱስ ጴጥሮስ በነገረው መሰረት አልሞተም፣ በክብር ከቅዱሳን ጋር በአንድነት አለ እንጂ። መታሰቢያውም ወር በገባ በአራት ነው። ቅዱስ ዮሐንስ ፍቁረ እግዚእ አምላካችን ኢየሱስ ክርስቶስ በቅዱስ ወንጌሉ እንደነገረን በመንግሥተ ሰማያት ታላቁ ሰው ወንጌላዊ ዮሐንስ ነው። ቅዱሱ ሐዋርያ ከዘብዴዎስና ከማርያ ባውፍልያ ተወልዶ በገሊላ አካባቢ አድጎ ገና በወጣትነቱ መድኃኔ ዓለምን ተከትሎታል። ቅዱስ ዮሐንስ ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽሕናው በጎ ፍቅር ሕሊናውን ሕፃን ሳለ በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ጌታችንንም እስከ እግረ መስቀሉ ድረስ በመከተሉ ድንግል እመቤታችን ተቀብሏል። ከእርሷ ጋር ለ15 ዓመት ቢቀመጥ መዝገበ ምስጢር ሆነ። ስንኳን ከሰው ልጆች ይቅርና ከልዑላኑ መላእክትም ማዕረጉ ከፍ ከፍ አለ። ሰው ቢበቃ መላእክትን ሊያይ ይችላል። ቅዱስ ዮሐንስ ግን መላእክት ሊያዩት ይከብዳቸዋል። ከፍጥረት ወገን ከእመብርሃን ቀጥሎ ክቡር እርሱ ነው። ቅዱስ ዮሐንስ በታናሽቱ እስያ ለሰባቱ አብያተ ክርስቲያናት መስበኩ ይታሰባል። ቅዱሱ ከጌታችን ዕርገት በኋላ ለ70 ዓመታት በዚህ ምድር ሲኖር አብዛኛውን ጊዜውን ያሳለፈው በኤፌሶን አካባቢ ነው። ሕዝቡን ወደ ክርስትና ለማምጣት በአፍም በመጽሐፍም ደክሟል። ሦስት መልእክታት ራእዩንና ወንጌልን ጽፎላቸዋል። ሕይወትን ስለሰበከላቸው በፈንታው ብዙ አሰቃይተውታል። ከእሳት እስከ ስለት እስከ መጋዝም በእስተርጅና ደርሶበታል። እርሱ ግን በትዕግስቱ ገንዘብ አድርጓቸዋል። ቅዱሱ በኤፌሶን። ይህች ኤፌሶን የሚሏት ሀገር መገኛዋ በቀድሞዋ ታናሽ እስያ አሁን ቱርክ አካባቢ ሲሆን ብዙ ሐዋርያት አስተምረውባታል። ያም ቢሆን የሚፈለገውን ያህል ለውጥ ያመጣች አልነበረችምና ቅዱስ ዮሐንስ ሊሄድ ተነሳ። ከደቀ መዛሙርቱ መካከልም ቅዱስ አብሮኮሮስን ከ72ቱ አርድእት አንዱ አስከትሎ እየጸለዩ በመርከብ ላይ ተሳፈሩ። ሐዋርያት አበው መከረኞች ናቸውና ማዕበል ተነሳባቸው። በጥቂት አፍታም መርከባቸው በማዕበሉ ተበታተነች። ቅዱሱ አብሮኮሮስም በስባሪ ላይ ተሳፍሮ ወደ አንዲት ደሴት ደረሰ። ግን ከንጹሑ መምህሩ ቅዱስ ዮሐንስ ተለይቷልና አለቀሰ። ፍቁረ እግዚእ ግን ያለ ምግብና ያለ ውሃ ማዕበለ ባህር እያማታው ለ40 ቀናት ቆየ። እርሱ በፈጣሪው ፍቅር የተመሰጠ ነበርና አለመመገቡ አልጎዳውም። በ40ኛው ቀን ግን ደቀ መዝሙሩ ወዳለበት ደሴት ማዕበሉ አደረሰው። ሁለቱ ቅዱሳን ተፈላልገው ተገናኙ። እጅግም ደስ ብሏቸው ፈጣሪ እግዚአብሔርን አመሰገኑ። አምላካቸው ወደዚች ደሴት ያመጣቸው በጥበቡ ነውና ሲዘዋወሩ ሁለት ነገርን አስተዋሉ። አንደኛ የደሴቱ ሁሉም ነዋሪ የሚያመልኩት ጣዖት ነው። ሁለተኛ አብዛኞቹ ልዑላን ወይም የቤተ መንግስት ወላጆች ናቸው። ሮምና የሚሏት አንዲት ሴት ደግሞ እነዚህን ሁሉ እየመገበች ታስተዳድራለች። ቅዱሳኑ በቦታው በቀጥታ ትምህርት ወንጌልን ቢናገሩ እንደማይቀበሏቸው ስለተረዱ ሌላ ፈሊጥን አሰቡ። እንዳሰቡትም ወደ እመቤት ሮምና ቤት ሄደው በባርነት ተቀጠሩ። ለእርሷም ድሮ የአባትሽ ባሮች የነበርን ሰዎች ነን ስላሏት ሁለቱን ቅዱሳን እሳት አንዳጅና ገንዳ አጣቢ ያደረገቻቸው። ለሰማይ ለምድሩ የከበዱ እነዚህ ቅዱሳን የካዱትን ይመልሱ ዘንድ በባርነት ግፍን ተቀበሉ። የመከር የማሳመኛ ጊዜ ሲደርስም አንዳች አጋጣሚ ተፈጠረ። ቅዱሳኑ ዮሐንስና አብሮኮሮስ ወደ መታጠቢያ ቤቱ ሲገቡ ሰይጣን በውስጥ ኖሮ ደንግጧልና እወጣለሁ ብሎ ሲሮጥ የንጉሱን ልጅ ረግጦ ገደለው። ሮምናና የአካባቢው ሰዎች ከበው ሲላቀሱ ቅዱሳኑ ቀረቡ። ሮምና ግን በቁጣ ልትሳለቁ ነው የመጣችውን? በሚል ቅዱስ ዮሐንስን በጥፊ መታቸው። መላእክት እንኳን ቀና ብለው ሊያዩት የሚከብዳቸው ሐዋርያ ይህን ታገሰ። በጥፊ ወደ መታችው ሴት ቀረብ ብሎም አትዘኚ ልጁ ይነሳል አላትና ጸለየ። ወደ ሞተውም ቀረብ ብሎ በጌታችን ስም አስነሳው። በዚህ ጊዜ ሮምናን ጨምሮ በስፍራው የነበሩ ሰዎች ለቅዱስ ዮሐንስ ሰገዱ። እርሱ ግን ሁሉንም አስነስቶ ትምህርተ ሃይማኖትን፣ ፍቅረ ክርስቶስን ሰበከላቸው። በሥላሴ ስም አጥምቆ ካህናት ሾሞ ቤተ ክርስቲያን አንጾ ወጥቷል። በኋላም በሮምናና ለደሴቷ ሰዎች ክታብ መልእክትን ጽፎላቸዋል። ይህችን መልእክት ዛሬ ሁለተኛዋ የዮሐንስ መልእክት ተብላ መጽሐፍ ቅዱስ ውስጥ ትታወቃለች። ቅዱስ ዮሐንስ ቀጥሎ የተጓዘው ወደ ኤፌሶን ነው። በዚች ከተማ የምትመለክ አርጤምስ አርጢሞስ የሚሏት ጣዖት ነበረች። አርጤምስ ማለት መልክ የነበራት ትዕቢተኛ ሴት ስትሆን አስማተኛ ባሏ ነው እንድትመለክ ያደረጋት። ቅዱስ ጳውሎስ ብዙ ምዕመናንን ከእርሷ እንዲርቁ ማድረግ ችሏል። ጨርሶ ያጠፋት ግን ቅዱስ ዮሐንስ ነው። በቦታው ብዙ ግፍ ደርሶበት በርካታ ተአምራትን አድርጓል። ቤተ ጣዖቱንም በተአምራት አፍርሷል። የፍቅር ሐዋርያ። ቤተ ክርስቲያን ቅዱስ ዮሐንስን የፍቅር ሐዋርያ ትለዋለች። ለ70 ዘመናት በቆየ ስብከቱ ስለ ፍቅር ብዙ አስተምሯል። ፍቅርንም በተግባር አስተምሯል። በየደቂቃውም ደቂቅየ ተፋቀሩ በበይናቲክሙ፣ ልጆች ሆይ እርስ በርሳችሁ ተዋደዱ እያለ ይሰብክ ነበር። በተለይም ደግሞ ከፈጣሪው ክርስቶስ ጋር የነበረው ፍቅር ፍጹም የተለየ ነበር። በዚህ ምክንያትም ጌታ ባረገ ጊዜ እንዲህ ብሎታል። ለፍጡር ከሚገለጥ ምስጢር ከአንተ የምሰውረው የለኝም ብሎታል። ቅዱስ ዮሐንስ ከእመቤታችንም ጋር ልዩ ፍቅር ነበረው። እርሷ እንደ ልጇ ስትወደው፣ እርሱ ደግሞ እንደ እናቱ ልቡ እስኪነድ ድረስ ይወዳት ነበር። እስከ እግረ መስቀሉ ድረስ ተከትሎ ያገኛት እመቤቱ ናትና። ከዚያ ሁሉ ጸጋና ማዕረግ የመድረሱ ምስጢርም ድንግል ናት። ለ15 ዓመታት በጽላሎተ ረድኤቷ በረድኤትነቷ ጥላ ተደግፎ አብሯት ሲኖር ብዙ ተምሯል። ከመላእክትም በላይ ከብሯል። ከንጽህናዋ በረከትንም ተካፍሏል። ስለ ድንግል ማርያም ነገረ ማርያም የሚል ድርሰት ሲኖረው የሰኔ ጎልጎታንም የጻፈው እርሱ ነው። ድንግል ባረፈችበት ቀንም ልክ እንደ ልጇ ክርስቶስ እርሷም ስመው ታቅፈው አርፋለች። ታላቁ ቅዱስ ሐዋርያ ዕድሜው 90 ዓመት በሆነው ጊዜ በዚች ዕለት ተሰውሯል። ከዚያ አስቀድሞም የዓለም ፍጻሜ ተመልክቷል። ዛሬ ያለበትንም የሚያውቅ ቸር አምላካችን እግዚአብሔር ብቻ ነው። እናት ቅድስት ቤተ ክርስቲያንም ቅዱስ ዮሐንስን ስትጠራው እንዲህ ነው። ወንጌላዊ ሐዋርያ ሰማዕት ዘእንበለ ደም አቡቀለምሲስ ምስጢራትን ያየ ታኦሎጎስ ነባቤ መለኮት ወልደ ነጎድጓድ ደቀ መለኮት ወምስጢር ፍቁረ እግዚእ ርእሰ ደናግል የደናግል አለቃ ቁጽረ ገጽ ዘረፈቀ ውስተ ሕጽኑ ለኢየሱስ ከጌታ ጎን የሚቀመጥ ንስር ሰራሪ ልዑለ ስብከት ምድራዊ መልአክ አምደ ብርሃን ሐዋርያ ትንቢት ቀርነ ቤተ ክርስቲያን ኮከበ ከዋክብት። በቅዱስ ዮሐንስ ላይ ያደረ የእመቤታችን የድንግል ማርያምና የአንድ ልጇ ፍቅር በእኛ ላይ የሚደር ቅዱስ ዮሐንስን የወደደ ጌታ በፍቅሩ ይጠግነን፣ ከእናቱ ፍቅር አድርሶ በሐዋርያው በረከት ያስጊጠን። በጌታ ኢየሱስ መስቀል አጠገብ እናቱ የእናቱ እህት የቀለዮጳ ሚስት ማርያም መግደላዊት ማርያምን ቆመው ነበር። ጌታ ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤት ይዟት ወሰዳት። ከቅዱስ ዮሐንስ ወልደ ነጎድጓድ በረከት ረድኤቱን ያሳትፈን በእውነት። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የቅዱስ ዮሐንስ ወንጌላዊ መልኩን እናሰማለን። ያለ ፍጹም መጓደል ጸጋና ሞገስን ለተመላ ስም አጠራር ሰላምታ ይገባል። ቅዱስ ዮሐንስ ሆይ ሥጋዊ ደማዊ ስትሆን መልአክ ነህ። የራእይህን ትርጓሜ ሕጉን አውቅና እረዳ ዘንድ የጥበብን ምንጭ እንደ ተከዜ ወንዝ ሙላኝ። ቅብአ ክህነትን እንደ ተቀባ እንደ አሮን የሚጣፍጥ ሽቶ የአርያም ጠል ለሆነው ለራስ ጠጉር ሰላምታ ይገባል። ምድራዊ ስትሆን ሰማይን የምትገዛው ቅዱስ ዮሐንስ ሆይ በአጠገቡ ወደ ተቀመጥህ ወደ መምህርህ የእኔን የባሪያህን ድህነት ማልድ፣ የዓለምንም ይቅርታ ማልድ። የእግዚአብሔር በግ የተባለ የእግዚአብሔር ወልድ መንበር በላዩ ላይ ለተሰራ ራስ ሰላምታ ይገባል። በገጽታ ንስር የተባለ ኪሩብ ዮሐንስ ሆይ በሰማያውያንና በምድራውያን በረከት መምህር ደግነህና ባርከኝ። በአምላከ ክርስቶስ ስቅለት ጊዜ የደም ግባቱ ልምላሜ ለጠወለገ ፊትህ ሰላምታ ይገባል። መልአከ ቅዱስ ዮሐንስ ሆይ በጠዋትና በማታ እኔ አንተን እተማመናለሁ። በኃጢአት የሻከርሁ እኔን ያድነኝ ያለሰልስልኝ ዘንድ የተመሰገነ የፊትህ ደም ግባት በፊቴ ላይ ይፍሰስ። የርግብ ዓይኖችን ለሚሸፍኑ ለአንዱና ለሁለቱ ቅንድቦች ሰላምታ ይገባል። ክርስቶስ የሚወድ ደቀ መዝሙር ዮሐንስ ሆይ የጨለማ ገዢ የሆነ ነፍሳትን የሚያድን የሚያጠምድ ጋኔን ቅንድቦች ያሸንፉ ዘንድ በቅንድቦች ተማጽኛለሁ። በሰባቱ የወርቅ መቅረዞች መካከል መምህርህ ክርስቶስን ለተመለከቱ ዓይኖች ሰላምታ ይገባል። ነባቤ መለኮት የክህነትና የመንግስት ግንድና ቅርንጫፍ ዮሐንስ ሆይ ከምስራቅ ከምዕራብ እንዲርቅ እንዲሁ የአንተን የጽድቅ የእኔን ኃጢአት አርቅ። ሰባቱን የነጎድጓድ ነገሮች ሰባቱን አጽርሃ መስቀል ያዳምጡ ዘንድ ለነቁ ጆሮችህ ሰላምታ ይገባል። ከመላእክት ጋር ስምም የሆንክ ዮሐንስ ሆይ ጠላቱን እንዳሸነፈ ሰው ከንጽህና ሳጥንህ የብርሃን መጽሐፍና የተሸሸገ መናን ስጠኝ። ስለ ክርስቶስ ጽፋት መመታት በሃናና በቀያፋ አደባባይ በመመታት በመከራ ለተገዙ ጉንጮች ሰላምታ ይገባል። በእሳት ማንደጃ ቤት ለሮምና የተገዛ ዮሐንስ ሆይ የአንተ ጸሎት ደመናን ተሻገረች የሚል ዜና በልቤ ውስጥ አስርጽ አብቅል። ጣፋጭ የሆነ የአርያም ዕጣንን ላሸተቱ የሥጋ መስኮቶችህ ለሆኑ አፍንጫዎች ሰላምታ ይገባል። በጥበብ ጎዳናዎች የሄድህ ዮሐንስ ሆይ ከታሰረበት እንደሚፈታ ጥጃ እኔንም ከኃጢአት ማሰሪያ ፍታኝ፣ ለአንተም ምርኮ አድርገኝ። ባለሟልነት እንደ ውሃ ምንጭ ለሚፈሳቸው ከንፈሮች ሰላምታ ይገባል። በጌታ ክርስቶስ መሳም በቀለም እንደተነከረ ግምጃ ተነክረዋል። አቡ ቀለምሲስ የተባልክ ቅዱስ ዮሐንስ ሆይ ከተመሰገነው መሥዋዕት ከንፈሬን ታስነካልኝ ዘንድ ና፣ በከንፈሮቼ አበሳና እርክስና በዝቷልና። ዋዕዩ ግለቱ ሳያቃጥለው የመለኮት አፍ ለሳመው አፍ ሰላምታ ይገባል። ፍጥሞ በምትባል ደሴት ምስጢርን ያየህ ቅዱስ ዮሐንስ ሆይ የራእይህን ትርጓሜ ማንበብ መተርጎም እችል ዘንድ የአንደበትህን ማኅተብ በእኔ ላይ ፍታልኝ፣ ግለጥልኝ። የአባቶችን ትራፊ ላልበሉ ላላኘኩ እንደ ወተት ነጭ ለሆኑ ጥርሶች ሰላምታ ይገባል። የተላከ ሐዋርያና ነቢይ ቅዱስ ዮሐንስ ሆይ ንግግሬ የጣፈጠና ያማረ ይሆን ዘንድ ጨው ንግግርህ አልጫው አንደበቴን ያጣፍጠው። ሁለት መንገዶችን ለሚናገር አንደበት ሰላምታ ይገባል። እነዚህም አንዲቷ የሕይወት አንዲቷ የሞት ናቸው። የእውቀትን ባህር የምትዋኝ የቋንቋዎች አባት ቅዱስ ዮሐንስ ሆይ ከእነዚህ ከሁለቱ ወጥመድ ሕይወት በተሰኘችው ውሰደኝ፣ ከአንተ ዘንድ የምመኛት ይህች ናትና። የተመሰገነ ወንጌልን ካስተማሩ ከሦስቱ ወንጌላውያን ይልቅ ነገሩ ልዑል ከፍ ላለ ቃል ሰላምታ ይገባል። የእግዚአብሔር ወዳጅ ብፁዕ ዮሐንስ ሆይ በቃለ ትእዛዝ ከኔ ላይ ክፉ የመከሩ ጠላቶችን ትበትንልኝ ዘንድ ልመናዬን በፊትህ አደርሳለሁ። ሕይወትን ለሚተነፍስ እስትንፋስ ሰላምታ ይገባል። ዳግመኛም የክህነትን ስልጣን ለሚሰጥ የእስትንፋስ በረከት ሰላምታ ይገባል። የጥበባት ባህር መምህር ዮሐንስ ሆይ በሁለተኛ ልደት የተቀበልኩትን የቀድሞ በንፍሐት ያገኘሁትን ጸጋዬን በተመሰገነ እስትንፋስ አድሰው። ከመዓር ከሶከር ይልቅ አነጋገሩ ለሚጣፍጥ የትንቢት ምንጭ ለሆነ ጉሮሮ ሰላምታ ይገባል። አባትህ ዘብዴዎስን ከነመረቡ ጥለህ የተከተልህ ቅዱስ ዮሐንስ ሆይ ሕገ ወንጌልን ለወገኖቹ የምታስተምር የእግዚአብሔር በሥጋ የቅርብ ዘመዱ ነህ። እንደ አማረ ጸንቶ ይኖር ዘንድ እግዚአብሔር ለመረጠው አንገትህ ሰላምታ ይገባል። የጥበብ ጌታ የኢየሱስ ባለሟል የወንጌል ሰባኪ ቅዱስ ዮሐንስ ሆይ አምላክ በመስቀል ላይ እነኋት እናትህ እንዳለ በመንግሥተ ሰማይ እናትህ ማርያም ከአንተ ጋር ናት። ከሰማይ ዙፋኑ ሳይጎድል የልዑል እግዚአብሔር መቀመጫ ለሆነ ትከሻ ሰላምታ ይገባል። የጽዮን የደጇ ጌጥ ዕንቁ ዮሐንስ ሆይ ከሚከብድ ድንጋይ ከሚጨንቅ ከአሸዋ ሸክም እጅግ የበረታ የኃጢአት ሸክም አመፃን ከትከሻዬ ላይ አንስተህ ጣልልኝ። ክንፋቸው ስድስት ከሆነ ከሱራፌል ክንፋቸው አራት ከሆነ ከኪሩቤል ለማያንስ ጀርባ ሰላምታ ይገባል። ለተመሰገነ ለያዕቆብ ልጅ ለይሁዳ ለሆዱ ዕንቁ ዮሐንስ ሆይ የሄኖክ ሰውነት የተሸሸገችበት የተሰወረችበት በአንተ ትመላለስ ዘንድ ነፍሴን የበቃች አድርጋት። የምስጋና ልብስ በማኅተብ ቅርጽ በላዩ ላይ ለተዋሃደ ለተቀረጸ ደረት ሰላምታ ይገባል። የዓለም ሁሉ አገልጋዩ በላዩ ላይ ያለ ከበረከትህም ዛሬ ትሰጠኝ ዘንድ በገዳም መስቀልህ ጽናት ዮሐንስ ሆይ አማልኩ። ከጸጋ የተራቆተችበት ጊዜ ለሌለ የነበልባል መለኮት መጠጊያ ለሆነች ጭንህ ሰላምታ ይገባል። ለእጆቿና ለእመቤቶቿ መልእክትን የምትጽፍ ቅዱስ ዮሐንስ ሆይ ፍጹም መከራ በሚጸናባት ዕለተ ክርስቶስ በተባለች በዕለተ ምጽአት የእኔን ማረፊያ ከአንተ ጎን ይሁን። የአይሁድ መምህር ቅዱስ ጳውሎስ የሰላም ምሰሶዎች እንዳለ የሰላም ምሰሶዎች ለሆኑ እጆችህ ሰላምታ ይገባል።
የነጎድጓድ ልጅ መብረቅ ዮሐንስ ሆይ የነፍስን መርከብ ሞገድ እንዳያውክ ከባድ ከሆነ ከበደል ማዕበል በእጆችህ ወልውለኝ አንጻኝ። በፍቅረ ቢጽና በፍቅረ እግዚአብሔር በእነዚህ ሁለቱ ኦሪትና ነቢያት ጸንተው ይኖራሉ ብለህ ያስተማርህ የገሊላው ዮሐንስ ሆይ ለተመሰገነ ክንድህ ሰላምታ ይገባል። ለየዋህ በግ ከተኩላ ታድነኝ ዘንድ እኔ በጸሎት በተዘረጋ ክንድህ እማጸናለሁ። በምስጋና አደባባይ ለሚቆሙ የ60 ኃይለኞች ኃይል ላለው ኩርና ሰላምታ ይገባል። እንደ አንበሳ ልብህ የተማመነ ጽኑ ዮሐንስ ሆይ በመረብ አስግረው አሳን እንደሚያወጡ በደል ከሞላበት ከዓለም ባህር እኔን አውጣኝ። 10,000 በመልአኩ ክንድ የሆነውን እንደ አንድ ክንድ አድርጎ ለከነዳ ክንድ ሰላምታ ይገባል። የሰማይ በር ተከፍቶ የተመለከተ ቅዱስ ዮሐንስ ሆይ ለጠላቶች የመዘባበቻ እንዳልሆን የአንተ ክንድ የምትደግፍ እህት ትሁነኝ። የእግዚአብሔር ወልድን በሥጋዊው ወራት ለዳሰሰ መሃል እጅ ሰላምታ ይገባል። የእግዚአብሔር ጸጋ የተሰጠ ቅዱስ ዮሐንስ ሆይ ከመሃል እጅ በታች ራሴን አደርጋለሁ፣ ከብርና ከወርቅ ይልቅ የአንተን መሃል እጅ እመርጣለሁ። የምትወደው የጋይዮስን ስራዎች ለጻፉ ጣቶች ሰላምታ ይገባል። ለማስተማርና ለመስበክ የተላክህ ቅዱስ ዮሐንስ ሆይ በተንኮልና በክፋት ክብሩን ጥሎ ከተዋረደ ከዲያብሎስ በጸሎት ጠብቀኝ። ከ10ሩ ጣቶች ጋር ለተስማሙ ለእጆች ጣቶች ሰላምታ ይገባል። የነገደ ይሁዳና የነገደ ሌዊ ካህን ዮሐንስ ሆይ በፍዳና በበቀል ዕለት ነፍሴን የሰለጠነች አድርጋት። በጸሎተ ሐሙስ ጊዜ በእራት ጊዜ የነበልባል ጎን መጠጊያው ለሆነ ጎን ሰላምታ ይገባል። ከተመረጡ ወገኖች የተመረጠ ቅዱስ ዮሐንስ ሆይ ከተመሰገነ አባት አንደበት የወጣች የአንተ እህት የሆነች ጥበብ በእኔ ላይ ትደር፣ እጽፍ ድርብ ትሁን። መጽሐፉን መብላት ባመረረቻትም ጊዜ ለአፍ ለምትጣፈጥ ለሆድ ሰላምታ ይገባል። ከብዙዎች የተመረጠ ቅዱስ ዮሐንስ ሆይ ከጥምና ከረሃብ ሀገር ወደ ደስታ ሀገር በክንፈ ጸጋ ውሰደኝ። ዕብራውያን ሰቅለው በገደሉት በመምህርህ በኢየሱስ መተማመኑን ላልተወ ልቦና ሰላምታ ይገባል። በድንግልናና በንጽህና ያጌጥህ ቅዱስ ዮሐንስ ሆይ ነፋስ ከምድር ላይ ትቢያን እንደሚጠርግ በጸሎትህ ኃይል ጠላቶችን ሁሉ ጥረግልኝ፣ አጥፋልኝ። የቤት ዕቃዎችን በመብራት እንደሚፈተኑ እንደሚፈልጉ ክርስቶስ ለፈተናቸው ኩለያቶች ሰላምታ ይገባል። ሰርዲስ በምትባል ቦታ መልአክ እያሉ የሚያመሰግኑ ቅዱስ ዮሐንስ ሆይ በሰባቱ አብያተ ክርስቲያናት መልቶ ያለ መንፈስ የአንተ ጸጋ ነውና የተሰጠ ይህ ጸጋ በእኔ ላይ ይደርብኝ። መልካምን እንጂ ክፉን ለማያስብ ሕሊና ሰላምታ ይገባል። የሙሴ ትእዛዝ የሆነ የብሉይና የሐዲስ ኪዳንን የምትጽፍ ቅዱስ ዮሐንስ ሆይ ሐሳቤ ሰማይ እስኪደርስ እዘዘው፣ ያም ባይሆን ጠማማ እንዳይሆን እርዳው። ክርስቶስ ፈጣሪ በመስቀል ላይ ተሰቅሎ ባየኸው ጊዜ በሐዘን ነበልባል ለተቃጠለ አንጀት ሰላምታ ይገባል። በእውነትና በቅንነት የምታመልከው ቅዱስ ዮሐንስ ሆይ ያን ጊዜ ከቤተልሔም እስከ ቀራንዮ ተከተልከው፣ ለወለደችው ለድንግል እናቱም መታዘዝን እንቢ ያልህ አይደለም፣ በትሕትና ታዘዝክ እንጂ። እግዚአብሔር እርሱ የተሰወረውን የሚያውቅ ለመረመረው ውስጣዊ ሰውነትህ ሰላምታ ይገባል። የክርስቶስን ከድንግል መወለድ የሰበክህ ቅዱስ ዮሐንስ ሆይ ለእኔ ለባሪያ የቀናውን መንገድ ምራኝ፣ ወደ ቤትህም እንድገባ ፍቀድልኝ። የይቅርታና የርኅራኄ ውሃ ፈጽሞ ለማይለየው የንብ ቲራ ማሰሮ አምሳል ለሆነ ህንብርት ሰላምታ ይገባል። እንደ ቀደመችቷ ደብተራ ኦሪት የምትጣፈጥ ሽቶ ዮሐንስ ሆይ የጨለማ አበጋዞች ከሆኑ ጠላቶቼ በጸሎት ጠብቀኝ፣ በላይ ላይ መከራ እንዳያመጡብኝ በጸሎት ሰውረኝ። በመምህርህ በኢየሱስ ቅንዓት መታጠቂያ እና በቅድስና መታጠቂያ ላጌጠ ወገብህ ሰላምታ ይገባል። ከሦስቱ ወንጌላውያን አራተኛ የምትሆን ቅዱስ ዮሐንስ ሆይ፣ ከሰማይ እንደወደቁ መላእክት ከሕይወት ጎዳና የራቁ ጠላቶችን በምልጃህ ጣላቸው። በምሰሶ አምሳል የሥጋህን አዳራሽ ላነጹና ላጸኑ ታፋዎች ሰላምታ ላለው። በማስተዋልና በንጽሕና የመላእክት ወዳጅ ሆንክ ቅዱስ ዮሐንስ ሆይ፣ በቤትና በመንገድ አውሬ እንዳይነጥቀኝ ለበግህ ጠባቂ ሁነኝ። የክርስቶስን ወንጌል የሰበክህ ቅዱስ ዮሐንስ ሆይ፣ ለጉልበቶች ሰላምታ ይገባል። የመልኩ ጸዳል እጅግ ለሚያስደንቅ መልአክ በሰገድህ ጊዜ የጌቶችህ ባሪያ ነኝና ለእኔ አትስገድልኝ፣ ስግደትስ ለአምላክ ይገባል በማለት መልአክ ክብርህን ገለጠልህ። በክርስቶስ መነሳት ጴጥሮስን እስኪቀድሙት ድረስ ግስገሳ ላበዙ እግሮች ሰላምታ ይገባል። የእስያና ኤፌሶን መልአክ ዮሐንስ ሆይ፣ በበደል ድንጋይ እግሮች የተሰነካክለው ታመዋልና ይድኑ ዘንድ ዳሳቸው። የነጋሲ ወይም የሹም የዳዊትን ቤት ክብር የምትወርስ ቅዱስ ዮሐንስ ሆይ፣ ለተረከዝህ ሰላምታ ይገባል። አንተ ምድራዊ መልአክ ሰማያዊ ሰው ነህና የዓለም አባት የአዳም ጠላት የሆነው ከይሲ እኔን መያዝ እንዳይችል ተረከዜን እንደ ብረት የጸና አድርገው። በፍርድ አደባባይ ከጌታ ኢየሱስ ጋር በቆመ ጊዜ ዝንባሌ ለሌለው መካሄድህ ሰላምታ ይገባል። በእሳት ማንደጃ ቤት ለሮምና የተገዛ ቅዱስ ዮሐንስ ሆይ፣ አንተን መጠጊያ አድርጌያለሁና ለዲያብሎስ ከመገዛት ነፃ የወጣሁ አድርገኝ። የኃጢአት ትቢያ ላልነካቸው ለእግርህ ጣቶች ሰላምታ ይገባል። የሚያልፍ የሥጋ ዓለምን ንቀሃልና የነቢያትና የሐዋርያት አንድነት ያሉህ ቅዱስ ዮሐንስ ሆይ፣ እግሮቼ ጸንተው እንዲቆሙ አድርግልኝ። ወዲያና ወዲህ አትውሰደኝ፣ ወደ ክፉ ቦታም አታውጣኝ። በመልክ ዳርቻ ለሚቀመጡ 10ሩ የእግር ጥፍሮች ሰላምታ ይገባል። ቅዱስ ዮሐንስ በሰማይ ከፍ ያልክ የዓለም አማላጅ ነህ። በዕብራውያን አራቱ ከዋክብት ተብለው ከተሰየሙ ደጋገ ሰዎች አንተ ትበልጣለህ። የወንዝ ዳር ለመሰለ ቁመት ሰላምታ ይገባል። የቁመትህም ጥላ የመጽሐፍ ተራራዎችን የሸፈነ ነው። ቅዱስ ዮሐንስ ሆይ፣ አንተን መጠጊያ አድርጌያለሁና ያን ጊዜ ሰማያት ቦታ በሚያጡበት ጊዜ ወደ ቀኝ የምታደርስ የጽድቅ መንገድ ምራኝ። የምስጋናና የዝማሬ መንሻ በማቅረብ ለሚያምር መልክ ሰላምታ አቀርባለሁ። ንጽሕናን እንደ ግምጃ የለበስህ ቅዱስ ዮሐንስ ሆይ፣ የከንፈሬ ፍሬ የሆነ ጸሎቴን ተቀበል፣ ንጹሕ እንደሆነ ዕጣን ሽታም አድርግልኝ። በወንድሞች ዘንድ አይሞትም የሚለውን ይህ ነገር ወጣ እንደተባለ ያልሞትህ ቅዱስ ዮሐንስ ሆይ፣ ለፍልሰትህ ሰላምታ ይገባል። በቅድስትና በንጽሕና ሰውነቶች የተጌጡ ናቸው። በሚወደድ በገነት ውስጥ ለመመላለስ አሰልጥነኝ አብቃኝ፣ በዚያ የሚኖሩ የተመረጡ ወገኖች ናቸውና። የመኖርህን ነገር ያስረዳ ዘንድ ለተተወ ለልብስህ ከጫማ ጋር ክብር ይገባል። ከመላእክት ጋር ወዳጅ ሆንክ ቅዱስ ዮሐንስ ሆይ፣ ሞልቶ የተትረፈረፈ የፍቅር አንድነት ወንዝ በሆዴ ውስጥ የጎደለ አይሁን ይሙላ እንጂ። ቅዱስ ዮሐንስ ሆይ፣ ለሚለምንህ አትከልክለው የሚለውን የወንጌል ትእዛዝ ታውቃለህና ከላይ ያለች በረከትህን እፈልጋለሁ። ባለጸጋ ቅዱስ ዮሐንስ ሆይ፣ መስጠትህን ችላ አትበል፣ የድሃ ሕይወቱ ልመና ነውና። አባቴ ቅዱስ ዮሐንስ ሆይ፣ በንጽሕና ገንዘብህ የኔን የኃጢአት ዕዳ ክፈል። የሚሸት የእኔን ስራም በሽቶ ጸሎትህ መዝምዝ ለውጥ። መሥዋዕት የምታሳርግ ክቡር ዮሐንስ ሆይ፣ እኔን ለመባረክ ከወንድሞች ሐዋርያት ጋራና በልቦናዬ ውስጥ ፍቅርህ ሞልቷልና። የኢየሱስ ክርስቶስ ወዳጅ ዮሐንስ ወልደ ነጎድጓድ ሆይ ሰላምታ ይገባሃል። አቡ ቀለምሲስ የተባልክ ክቡር ዮሐንስ ሆይ ሰላምታ ይገባሃል። የሐዲስ ሥርዓት ሐዋርያ ዮሐንስ ሆይ በቤተ ምንዳድ ለደረሰብህ መከራ ሰላምታ ይገባል። በትዕግስትህ ሮምናን ቁጣ ችለህ የሞተውን ልጅ ያስነሳ ቅዱስ ዮሐንስ ሆይ ሰላምታ ይገባሃል።
መከራን የምትታገስ ቅዱስ ዮሐንስ ሆይ እንደ አንተ ያለ በምድር ማን ነው? ክብርን የተመላ ቅዱስ ዮሐንስ ሆይ ሰላም ላንተ ይሁን እያልኩ በምስጋናና በእምቢልታ የቤተ ክርስቲያን የጉባኤዋ መሪ እነሆ አደንቅሃለሁ። በምስጋናና በማህሌት የመላእክት ወዳጅ ሆንክ እውነተኛ ቅዱስ ዮሐንስ ሆይ ሰላም ላንተ ይሁን። ቅዱስ ዮሐንስ ሆይ ለሚልህ የመልክ ደም ግባት ምን ያምር፣ የስምህ አጠራርስ ምን ይጣፍጥ። አራተኛው ወንጌል የጻፍ ቅዱስ ዮሐንስ ሆይ ሰላምታ ይገባሃል። ኮል የተባለ የምስጋና መዓዛ በሰው ሁሉ አፍንጫ በጎ በጎ ሸተተ ንስር የተሰኘ ቅዱስ ዮሐንስ ሆይ ልዑል ከሆነ ከሰማይ ተዋህዶ ያ ቃል ሥጋ ሆነ በእኛም አደረ እያልክ በረህና። የእግዚአብሔር ወልድ እናቱ የድንግል ማርያም ባለሟል ቅዱስ ዮሐንስ ሆይ በዘጠኙ ሊቃናት አርአያ ሰላምታ አቀርብልሃለሁ። የከንቱ ጸጋ ዋጋ ያልተከፈለበት ክብር አድለኝ ስጠኝ። አቤቱ የቅዱስ ዮሐንስ ወልደ ነጎድጓድ አምላክ ሆይ ከክፉ ነገር ጠብቀኝ፣ ከነፍስ ከሥጋ መከራ አድነኝ፣ ሰውረኝ፣ በሰው ዘንድ መወደድን ስጠኝ፣ ቤቴን ንብረቴን የቀና አድርግልኝ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል በዛሬዋ ዕለት ታስበው ከሚውሉ ቅዱሳን ዓመታዊ ክብረ በዓል መካከል የአባ መቃርስ ዓመታዊ መታሰቢያቸው ነው። ታሪካቸውንም እንዲህ እናሰማለን። የታላቁ አባ መቃርስ አባት በግብፅ ደቡብ መኖፍ ከሚባል አውራጃ ሳይሱር ከሚባል አውራጃ መንደር ከሚኖሩ ሰዎች ወገን ነው። ወላጆቹም ደጎች እውነተኞች ነበሩ። አባቱ አብርሃም እናቱም ሳራ ይባላሉ። እናቱም እንደ ኤልሳቤጥና እንደ ሳራ በእግዚአብሔር ትእዛዝ ጸንታ የምትኖር ናት። አባቱም በፈሪሃ እግዚአብሔር ሆኖ ንጽሕናውን ቅድስናውን ጠብቆ ሁልጊዜ ቤተ ክርስቲያን በማገልገል ጸንቶ ይኖራል። እግዚአብሔርም በላያቸው በረከቱን አሳድሮ በስራቸው ሁሉ ከፍ ከፍ አደረጋቸው። ለድሆች የሚመጸውቱ ለሰው ሁሉ የሚራሩ ናቸው። በጾም በጸሎትም ተወስነው እንዲህ ባለ ገድል ሲኖሩ ግን ልጅ አልነበራቸውም። ለአብርሃምም በሌሊት ራእይ ከእግዚአብሔር ዘንድ በልጅ አምሳል ተገለጠለት። በዓለም ሁሉ የሚታወቅ ብዙ መንፈሳውያን ልጆችን የሚወልድ ልጅን ይሰጠው ዘንድ እግዚአብሔርም አለው ብሎ አስረዳው። ከዚህ በኋላ ይህን የከበረ ልጅ መቃርስን እግዚአብሔር ሰጠው። ትርጓሜውን ብፁዕ ማለት ነው። በላዩም የእግዚአብሔር ጸጋ አደረበት። ለወላጆቹም ይታዘዝና ያገለግል ነበር። ሊያጋቡትም አሰቡ። እርሱ ግን አይሻም ነበርና ፈቃዳቸውን ይፈጽም ዘንድ ግድ ብለው ታጋቡት። ወደ ሙሽራይቱን በገባ ጊዜ ራሱን እንደታመመ ሰው አደረገ። እንዲህም ሆኖ ብዙ ቀን ኖረ። ከዚህ በኋላ አባቱን ተወኝ፣ ወደ ገዳም ልሂድ፣ ከበሽታዬ ጥቂት ጤና ባገኝ አለው። እግዚአብሔር ወደሚወደው ስፍራ ይመራው ዘንድ ሁል ጊዜ በጾምና በጸሎት ሆኖ ይለምን ነበር። ከዚህ በኋላ ወደ አስቄጥስ ገዳም በረሃ ሄደ። ከበረሃውም በገባ ጊዜ ራእይን አየ። ስድስት ክንፍ ያለው ኪሩብ እጅና እግሩን ይዞ ወደ ተራራ እንደሚያወጣውና የአስቄጥስን በረሃ ምስራቋን፣ ምዕራቧን የዚያችን በረሃ አራት ማዕዘኗን አሳይቶ እነሆ ይችን በረሃዋን መላዋን ለአንተና ለልጆች ርስት አድርጎ እግዚአብሔር ሰጥቶሃል አለው። ከበረሃውም በተመለሰ ጊዜ ያቺ ብላቴና ታማገኛትና ጥቂት ቆይተው ወዲያው በድንግልናዋ እንዳለፈች አረፈች። የክብር ባለቤት እግዚአብሔርንም አመሰገነው። ከጥቂት ቀኖች በኋላ እናትና አባቱ አረፉ። የተውለትንም ገንዘብ በሙሉ ለድሆችና ለጦም አዳሪዎች ሰጠ። የሳይሱር ሰዎች ግን እውነተኛነቱና ቅድስናውን አይተው ቅስና ሾሙት። ከከተማ ውጭ ቤት ሰሩለት። ስጋውንና ደሙን ይቀበሉ ዘንድ ወደ እርሱ ይሄዱ ነበር። በዚያች ሀገር አንዲት ድንግል ብላቴና ነበረች። ከአንድ ጎልማሳ ጋር አመንዝራ ጸነሰች። ጎልማሳውም አባትሽ ድንግልናሽን ማን አጠፋው ብሎ ሲጠይቅሽ መቃርስ የሚባለው ባህታዊ ቄስ እርሱ ስለደፈረኝ ነው በይው ብሎ መከራት። ጽንሷን በታወቀ ጊዜ አባቷ ይህን አሳፋሪ ስራ በአንቺ ላይ የሰራብሽ ማን ነው ብሎ ጠየቃት። እርሷም በአንዲት ቀን መቃርስ ወደሚባለው ቄስ ሄጄ ሳለሁ በኃይል ይዞኝ ከኔ ጋር ተኛ፣ ስለዚህ ከእርሱ ጸነስኩ ብላ መለሰችለት። ወላጆቿና ቤተሰቦቿን በሰሙ ጊዜ እጅግ ተቆጡ። ከብዙ ሰዎች ጋር ወደ ቅዱስ መቃርስ ሄደው ይዘውት ከበዓቱ አወጡት። እርሱ ግን ምንም እንደሆነ አላወቀም። ለመሞት እስኪቃረብም አጽንተው ደበደቡት። እርሱም ኃጢአቴ ምንድናት? እናንተ ያለ ርኅራኄ ትደበድቡኛላችሁና እያለ ይጠይቃቸው ጀመር። ከዚህ በኋላ በፍህም የጠቆሩ ገሎችን በአንገቱ ላይ በገመድ አንጠልጥለው ወዲያና ወዲህ እየጎተቱ የልጃችን ድንግልና ያጠፋ ይህ ነው እያሉ እንደ እብድ በላዩ ጮኹ ጀመር። በዚያን ጊዜ መላእክት እንደ ሰው ተገልጠው የሚያሰቃዩትን ሰዎች ይህ ተጋዳይ ምን አደረጋችሁ አሏቸው። እነርሱም በልጃችን ላይ የኀፍረትን ሥራ እንደሰራ አድርገው መልሰው ነገሯቸው። እነዚያ መላእክትም ይህ ነገር ሐሰት ነው፣ እኛ ይህን ሰው ከታናሽነቱ ጀምሮ እስከዚች ቀን እናውቀዋለን፣ እርሱ የተመረጠ ጻድቅ ሰው ነውና አሏቸው። የታሰረበትንም ፈተው ከላዩ ገሎችንም ጣሉ። እነዚያ ክፉዎች ግን ዋስ እስኪሰጠን ድረስ አንለቀውም አሉ። እጀ ስራውንም የሚሸጥለት አንድ ሰው መጣ። ለልጅቷን በየጊዜው ምግቧን ሊሰጣት ዋስ ሆነው ከዚህ በኋላ አሰናብተው ወደ በዓቱ ተመልሶ ገባ። ከዚያን ቀን ጀምሮ ራሱን በራሱ መቃርስ ሆይ እንግዲህ ባለሚስትና ባለ ልጅ ሆነሃል፣ ሌሊትና ቀን መስራት ይገባሃል እያለ ያቺ ሐሰተኛ ልጅ የምትወልድበት ጊዜ እስኪደርስ ድረስ እንቅቦችን፣ ቅርጫቶችን እየሰራ ለዚያ ወዳጅ ለሆነውና ለሚያገለግለው ወንድም ይሰጠውና ያም ሰው እየሸጠ ለዚያች ሐሰተኛ ልጅ እየሰጠ ኖረ። የምትወልድበት ቀን ሲደርስ እጅግ አስጨነቃት። በታላቅ ሲቃይም ውስጥ 4 ቀኖችን ያህል ኖረች። ለሞትም ተቃረበች። እናቷም ከአንቺ የሆነው ምንድነው? የተሰራ ስራ አለና ንገሪኝ አለቻት። እርሷም በእግዚአብሔር አገልጋይ ላይ ዋሽቻለሁና ያመነዘርኩት ከገሌ ጎልማሳ ጋራ ሲሆን በእውነት ሞት ይገባኛል አለቻት። አባትና እናቷም በሰሙ ጊዜ ደንግጠው እጅግ አዘኑ። የሀገር ሰዎች ሁሉም ተሰበሰቡ። በእርሷ ላይ የሰሩትን በደል ይቅር ይላቸው ዘንድ ወደ ቅዱስ መቃርስ ሄደው ለመኑት። ያን ጊዜ በበረሃ ያየውን ያንን ራእይ አስታውሶ ይቅር አላቸው። ቀድሶም ስጋውና ደሙን አቀበላቸው። ክንፉ 6 የሆነ ኪሩብ ደግሞ ተገለጠለት። ትርጓሜው የልብ ሚዛን ወደ ተባለ ወደ አስቄጥስ ገዳም እጁን ዘርግቶ መርቶ አደረሰው። ቅዱስ መቃርስም ያንን ኪሩብ ጌታዬ ሆይ በውስጡ የምኖርበትን ቦታ ወስንልኝ አለው። ያ ኪሩብም አልወስንልህም፣ የእግዚአብሔርንም ትእዛዝ አትተላለፍ፣ እነሆ ይህ ገዳም ሁለመናው ላንተ ተሰጥቷልና ወደ ፈለክበት ሄደ ተቀመጥ ብሎ መለሰለት። ቅዱስ መቃርስም የቅዱሳን ሮማውያን የመክሲሞስና የደማቴዎስ ቦታ ወደ ሆነው ከውስጠኛው በረሃ ገብቶ ኖረ። እነርሱ ወደ እርሱ በመጡ ጊዜ ከእርሱ አቅራቢያ ኑረዋልና። ከእረፍታቸው በኋላ ግን ሄዶ በዚያ ቦታ እንዲኖር የእግዚአብሔር መልአክ አዘዘው። ይኸውም ዛሬ የእርሱ ገዳም የሆነው መልአኩ ይህ ገዳም በልጆች በመክሲሞስና በደማቴዎስ በስማቸው ይጠራል ስላለው እስከዚች ቀን ድረስ ደብረ ብርስም ተብሎ ይጠራል። ትርጓሜውም የሮም ገዳም ማለት ነው። የከበረ አባ መቃርስም ታናሽ በዓትን ሰራ። በውስጧም ሆኖ ያለማቋረጥ በጾም በጸሎት በስግደት በመትጋት ታላቅ ተጋድሎን ተጋደለ። ሰይጣናትም ተገልጠው የሚመጡበትና በቀንም በሌሊትም በግልጥ የሚዋጉት ሆኑ። በጾምና በጸሎት ሲጋደል ሰይጣናት እየተዋጉት እረፍትን ስላገኘ በልቡ አሰበ። በዓለም ውስጥ ሳለሁ የቅዱስ አባ እንጦንስን ዜና ሰምቻለሁ። የምንኩስናን ስርዓት ያስተማረኝና ይመራኝ ዘንድ ተነስቼ ወደ እርሱ ልሂድ፣ የረከሱ ሰይጣናት የመከሩትን ምክራቸውን እገለብጥ ዘንድ እርሱ እውቀትና ማስተዋልን ይሰጠኛልና አለ። ያን ጊዜ ተነስቶ ጸሎት አድርጎ ወደ አረጋዊ አባ አንጦኒዎስ ዘንድ እስኪደርስ ወደ ምስራቅ አቅጣጫ ተጓዘ። አባ አንጦኒዎስም ከሩቅ ባየው ጊዜ እነሆ ተንኮል ሽንገላ የሌለበት እስራኤላዊ ያለው በታላቅ ደስታ ተቀብሎ ሳመው። አባት ለልጁ እንደሚገለጥ ሐሳቡን ሁሉ ገለጠለት። ይህ አረጋዊ አባ አንጦኒዎስም የመቃርስን ራሱን ስሞ ልጄ ሆይ በዮናዊ ቋንቋ እንደ ስምህ ትርጓሜ አንተ ብፁዕ ትባላለህ። ስራንና ወደ እኔ መምጣትን ፈጣሪ እግዚአብሔር ገልጦልኛልና ስለዚህ መምጣትን የምጠባበቅ ሆንኳለው። ከዚህ በኋላ አባ መቃርስ የከበረች የምንኩስናን ስርዓት ሁሉ ተማረ። መሰራቱ በሚገባ በብዙ ነገርም ጸና። ሰይጣናት የሚዋጉት መሆናቸውን ከነርሱ በስውር በፈቲው ጦር እንዲሁም ጥፋት በሆኑ ስራዎች ሁሉ ይዋጉ ዘንድ አላቸው። አንተ ፍጹም ልትሆን አንተም እስከ ሞት ደርሰህ ታገስ። አሁንም እግዚአብሔር ወደ ወሰነልህ ቦታ ሄደ ስራህን እየሰራ በውስጡ ታገስ ብሎ ገለጠለት። ከአባ እንጦንዮስ ዘንድ የምንኩስና ስርዓት እየተማረ ጥቂት ቀኖችን ኖረ። ከዚህ በኋላ ከተባረከ ኤጲስቆጶስ ከአባ ሰራቢዮን ጋራ በተማራቸው ሕያዋን በሚያደርጉ ትምህርቶችና ስርዓቶች ፈጽሞ ደስ እያለው ወደ ቦታው ተመለሰ። አባ መቃርስም በአባቴ በአባ አንጦንዮስ ዘንድ በነበርኩባቸው ቀኖች ሲተኛ ከቶ አላየሁትም አለ። አባ መቃርስም በምንኩስና ስርዓት ተጠምዶ እየተጋደለ ብዙ ቀን ኖረ። አባ መቃርስም በምንኩስና ስርዓት ተጠምዶ እየተጋደለ ብዙ ቀን ኖረ። ያ ኪሩብም በግልጽ ይጎበኘው ነበር። በአንዲት ቀንም እንዲህ የሚለውን ቃል ከሰማይ ሰማ። ቃሌና ትእዛዜን ሰምተ ወደዚህ መጥተ በዚህ ቦታ ውስጥ ስለኖርክ እነሆ ቁጥር የሌላቸው የብዙ ብዙ ወገኖችን ከነገዶች ከሀገሮች በቋንቋ ከተለያዩ ሕዝቦች እሰበስባለሁ። እነርሱም በዚህ ቦታ ያገለግሉኛል፣ የከበረ ስሜን ያመሰግናሉ፣ በበጎ ስራቸውና ትሩፋታቸው ደስ ያሰኙኛል። አንተም ተቀበላቸው፣ እውነተኛ የድህነት መንገድ ምራቸው። እግዚአብሔርም ከዚህ ዓለም መከራ ሊያሳርፈው በወደደ ጊዜ ሁል ጊዜ የሚጎበኘውን ኪሩብን ወደ እርሱ ላከ። እርሱም እኔ ወደ አንተ መጥቼ ወስድሃለሁና ተዘጋጅ አለው። ከዚህ በኋላ አባ አንጦኒዎስና የቅዱሳን አንድነት ማህበር ሰማያውያን የሆኑ የመላእክት ሰራዊት በእግዚአብሔር እጅ ነፍሱን እስከ ሰማይ እስከሚሰጥ ድረስ ያይ ነበር። መላ የዕድሜው ዘመን 97 ሆነ። የቅዱስ መቃርስ ነፍስ ወደ ሰማይ ስታርግ እንዳየ በዚህ ነገር ደቀ መዝሙሩ አባ በብኖዳ ምስክር ሆነ። ሰይጣናትን እንደሰማቸው እየተከተሉ መቃሪ ሆይ አሸነፍከን አሸነፍከን እያሉ ሲጮሁ እስከ ዛሬ ገና ነኝ አላቸው። ወደ ገነትም ሲገባ መቃሪ ሆይ አሸነፍከን ብለው በታላቅ ድምፅ ጮኹ። የክብር ባለቤት ፈጣሪ ኢየሱስ ክርስቶስ ይመስገን፣ ስሙም ይባረክ፣ ከእጃችሁ አዳነኝ አላቸው ብሎ መስክሯል። የሥጋ ፍልሰትም እንዲህ ሆነ። እርሱ በሕይወት ሳለ ሥጋውን እንዳይሰውሩ ልጆቹን አዟቸው ነበርና የሀገሩ የሳይሱር ሰዎች መጥተው ለደቀ መዝሙሩ ለዮሐንስ ገንዘብ ሰጡ። አማላጅነቱ ጸሎቱ የምትገኝ በረከቱም ከሁላችን የክርስቲያን ወገኖች ጋራ ለዘላለሙ ትኑር አሜን።